ካላፊዮሪ ወደ ልምምድ ተመልሷል። ይህ ለአርሰናል ደጋፊዎች በጣም ጥሩ ዜና ነው። ነገር ግን ኦዴጋርድ አሁንም ልምምድ አልሰራም። ሳካ ለአትላንታው ጨዋታ ዝግጁ መሆኑ ታይቷል። ዚንቼንኮ ደግሞ በዛሬው ልምምድ ላይ አልተገኘም። አርሰናል ነገ በቻምፒየንስ ሊጉ አዲሱ ቅርጽ ወደ ጣሊያን ተጉዞ በቤርጋሞ ከአትላንታ ጋር ይጫወታል። በዚህ ጨዋታ ላይ ካላፊዮሪን እንደሚያገኘው ተረጋግጧል። በብሔራዊ ቡድን ጨዋታ ጣሊያን ፓሪስ ላይ ፈረንሳይን 3-1 ባሸነፈችበት ጨዋታ ተጎድቶ ነበረም። የቶተናም ጨዋታ አምልጦታል። አርሰናል ቶተናምን 1-0 ነበረ በቶተናም ሜዳ ላይ ያሸነፈው። በዚህ ጨዋታ ላይ ሰባት የዋናው ቡድን ተጫዋቾች በአርሰናል በኩል አልነበሩም እና በጉዳት ምክንያት አርሰናል ቀጣይ ሊቸገር ይችላል የሚሉ መረጃዎች ሲወጡ ካላፊዮሪ ከጉዳት መመለሱ በጣም ትልቅ ዜና መሆኑ የማይቀር ነው። ዛሬ አርሰናል ለቤርጋሞ ጨዋታ በልምምድ ማዕከሉ ላይ የመጨረሻ ልምምዱን ሲያደርግ ካላፊዮሪ ከስብስቡ ጋር ተቀላቅሎ ልምምድ አድርጓል። ወደ ጣሊያንም ተጉዟል። የዚህ ተጫዋች መኖር በግራ መስመር መከላከል ላይ ትልቅ ለውጥ የሚያመጣ ነው። በእርግጥ ሆላንዳዊው ዩሪያን ቲምበር ተመልሶ በጣም አስገራሚ አቋም እያሳየ ነው የሚገኘው። ግን ደግሞ ቲምበርም ካላፊዮሪም በተለያየ ሚና መጫወት የሚችሉ ተጫዋቾች ስለሆኑ ሌላ የተጫዋች ጉዳት ቢኖር አሰልጣኙ የሚጫወትበትን አጨዋወት በተወሰነ መልኩ መቀየር ቢችል የካላፊዮሪ መመለስ በጣም አስፈላጊ ነው እና ጣሊያናዊው ተከላካይ ካላፊዮሪ ተመልሷል። ሳካ አርሰናል ቶተናምን ባሸነፈበት ጨዋታ መደበኛ ጨዋታው ሊጠናቀቅ 4 ደቂቃዎች ሲቀሩ ተጎድቶ ወጥቶ እንደነበረ ይታወሳል። በዛሬው ልምምድ ላይ ተገኝቷል። ልምምድ ሰርቷል። ወደ ጣሊያንም አምርቷል። እናም ይህ ተጫዋች በቤርጋሞ ጨዋታ ከአትላንታ ጋር እንደሚሰለፍ ይታወቃል። አምና ነበረ በቻምፒየንስ ሊግ የመጀመሪያ ጨዋታውን ያደረገው። 9 ጨዋታዎችን አድርጎ አራት ጎሎችን አስቆጥሮ አራት ጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። በተለይም ደግሞ በኤምሬትስ ባየር ሙኒክ ላይ ያስቆጠራት አስደናቂ ጎል እስካሁን ድረስ አርሰናል የቻምፒየንስ ሊግ ጨዋታዎችን ሊያደርግ ሲል እንደ ማስታወቂያ የምትታይ በጣም አስደናቂ ጎል እንደነበረች ታስታውሳላችሁ። በመጀመሪያ ዓመቱ አራት ጎሎችን አስቆጥሮ አራት ጎል የሆኑ ኳሶችን አመቻችቶ ማቀበል ችሏልና በዚህ ትልቅ ውድድር ላይ ይህንን ተጫዋች አርሰናል ማግኘቱ ተጠቃሚ የሚያደርገው ነው። ዘንድሮ ደግሞ በሊግ format ስለሚደረግ የምድብ ጨዋታዎች ስለቀሩ እያንዳንዱ ጨዋታ ለአርሰናል ለሌሎችም ቡድኖች በጣም አስፈላጊ ነውና የዚህ ተጫዋች መመለስ ያስፈልጋል። በዛ ላይ ደግሞ አርሰናል የሚገጥመው አታላንታን ነው። በጣም አስደናቂ ቡድንን ነው የሚገጥመው። እንደዚህ አይነት ተጫዋች ያስፈልጋል። ኦዴጋርድ ለቻምፒየንስ ሊጉ ጨዋታ አይደርስም። ዛሬ ልምምድ አልሰራም። ከቡድኑ ጋርም አብሮ እንዳልተጓዘ ነው መረጃዎች እየወጡ የሚገኙት። ግን ደግሞ አርሰናል አምበሉን ለፕሪሚየር ሊጉ ጨዋታ ከማንቸስተር ሲቲ ጋር አምስተኛ ሳምንት ላይ በጣም ወሳኝ ጨዋታ አርሰናል ያደርጋል። በዚህ ጨዋታ ላይ እንዲደርስለት ጥረት እያደረገ እየሞከረ መሆኑን የሚጠቁሙ መረጃዎች ወጥተዋል እና እንደታሰበው ብዙ ላይርቅ ይችላል፣ በጉዳት ቶሎ ሊመለስ ይችላል የሚሉ እንደዚህ የሚጠቁሙ መረጃዎች እየወጡ ይገኛሉ። ይሄ ለአርሰናል በጣም ጥሩ ዜና ነው። ዚንቼንኮ በዛሬው ጨዋታ ልምምድ ላይ አልተገኘም። አርሰናል ከቶተንሃም ጋር ሰባት ተጫዋቾች አለመኖራቸውን ተከትሎ የዋናው ቡድን ወጣቶችን በተጠባባቂ ወንበር ላይ ማሰለፉ ይታወቃል። ዘንድሮ በዋናው ቡድን ውስጥ የሚገኘው ዋኔሪ ተቀይሮ ገብቶ በጣም አሪፍ መሆኑን አሳይቷል። ለቻምፒየንስ ሊጉ ጨዋታ ዴክላን ራይስም ይመለሳል። ስለዚህ ካላፊዮሪ ተመልሷል፣ ዴክላን ራይስ ይመለሳል። የዋናው ቡድን ተጫዋቾች ልምድ ያላቸውን ወሳኝ ተጫዋቾቹን ቁጥር አርሰናል ከፍ አድርጎ ነው ከአትላንታ ጋር ነገ የሚጫወተው። ምሽት 4 ሰዓት ጀምሮ ነው አትላንታና አርሰናል የሚጫወቱት። አትላንታ የአምና የዩሮፓ ሊግ አሸናፊ ነው። ሁለቱ ቡድኖች ለመጀመሪያ ጊዜ ነው የሚጫወቱት፣ አልተገናኙም። አርሰናል በቻምፒየንስ ሊጉ በሚጫወትበት ጊዜ በተከታታይ አትላንታ አልነበረም። 19 ተከታታይ ጨዋታዎችን የውድድር ዓመታትን አርሰናል ማድረጉ የሚታወስ ነው። በአርሰን ቬንገር ጊዜ ከቻምፒየንስ ሊጉ ወጥቶ 6 ዓመታትን ሳይሰለፍ በቀረባቸው ጊዜ ደግሞ አትላንታ ወደ ቻምፒየንስ ሊጉ ተመለሰ ወይም ደግሞ በቻምፒየንስ ሊጉ መሳተፍ ጀመረ። 2019-20 እስከ 2021-22 ለ3 ዓመታት አድርጓል። አሁን ለአራተኛ ጊዜ ነው በአውሮፓ ቻምፒየንስ ሊግ የሚሳተፈው አትላንታ። ግን ደግሞ በተሳተፈባቸው በእነዚህ ዓመታት በጣም አስደናቂ ክለብ መሆኑን አሳይቷል። አምናም የዩሮፓ ሊግ አሸናፊ ሲሆን በጀርመን ቡንደስሊጋ አንድም ጨዋታ ሳይሸነፍ ዋንጫውን የወሰደው የባየር ሊቨርኩሰንን 3-0 በሆነ ውጤት አሸንፎ ነው። አሳማኝ በሆነ ውጤት አሸንፎ በአጨዋወትም ረገድ በጣም ምርጥ እግር ኳስን የሚጫወት ቡድን ነው። አትላንታ አርሰናልን ሊፈትን እንደሚችል ይጠበቃል። የማሸነፍ ግምት ሁሉ ለአርሰናል ቢሰጥም ግን አትላንታ በጣም አስደናቂ ቡድን ስለሆነ ሙሉ በሙሉ አርሰናል ያሸንፋል ማለት በጣም የሚያስቸግር ጨዋታ ነው። ጠንካራ ጥሩ ተጫዋቾችም አሉት። አምና ሊቨርፑልንም አሸንፏል። ወደ ዩሮፓ ሊግ ፍጻሜ ተጉዞ ዋንጫውን እስኪወስድ ሊቨርፑልንም ከመንገድ አስቀርቶ ነው። በተለይ አንፊልድ ላይ ሁሉ እንዳሸነፈ ታስታውሳላችሁ። እና ጠንካራ ቡድኖችን ሁሉ ማሸነፍ የሚችል፣ በተለይ በሜዳው በቤርጋሞ ደጋፊዎቹ ልዩ ናቸው። ይህ ጨዋታ እዛ ስለሚደረግ አርሰናልን ይበልጥ የሚፈትነው ደግሞ ይህ ነው። በዚህ የውድድር ዓመት በጣሊያን ሴሪያ አራት ጨዋታዎችን አድርጎ አትላንታ ሁለቱን አሸንፏል። ሁለቱን በአቻ ውጤት አጠናቋል። ፊዮሬንቲናን በአራተኛው ሳምንት እንዴት እንዳሸነፈ ተመልክታችኋል። ከመመራት ተነስቶ ጎሎችን አስቆጥሯል፣ 8 ገብቶበታል። አትላንታ ለየት የሚያደርገው ባህሪው ጎሎችን የሚያስቆጥር ቡድን ነው። በዛው ልክ ደግሞ አሰልጣኝ ጋስፔሪኒ ያው ማጥቃትን መሰረት ያደረገ ቡድን ስለሚሰሩ ጎሎችን በዛው ልክ የሚቆጠሩበት ቡድን በጣም አዝናኝ ቡድን ነው። አንድን ቡድን ያው በጣም በአዝናኝ መልኩ ማሸነፍ ይገባዋል፣ መጫወት ይገባዋል ብለው የሚያምኑ አሰልጣኝ ስለሆኑ ይህም ጨዋታ ደግሞ አርሰናልም ዋና ዋና በሚባሉ በጣም ወሳኝ ጨዋታዎች ካልሆኑ በስተቀር አርሰናልም በተመሳሳይ መልኩ እንደዚሁ አዝናኝ እግር ኳስን የሚጫወት ቡድን ነው። ልዩነቱ ዘንድሮ ይበልጥ ጥንቃቄን ጨምሮ መምጣቱ ነው። አምናም በእርግጥ ጠንቃቃ ቡድን ነበረ፣ ጥቂት ጎሎች የተቆጠሩበት ቡድን ነበረ በእንግሊዝ ፕሪሚየር ሊግ። ዘንድሮም እንደዛው ሶስት ጨዋታዎች ላይ ጎል አልተቆጠሩበትም። በአራት ጨዋታዎች አንድ ጎል ነው የተቆጠረበት በእንግሊዝ ፕሪሚየር ሊግ። ጠንቃቃ ቡድን ነው፣ ግን ደግሞ ውብ እግር ኳስንም የሚጫወት ቡድን ስለሆነ ሁለት ውብ እግር ኳስን የሚጫወቱ ክለቦች የሚያደርጉት ጨዋታ እንዴት ሊያምር እንደሚችል መገመት ያስፈልጋል። በቻምፒየንስ ሊጉ ለ21ኛ ጊዜ ነው አርሰናል የሚሳተፈው። ማንቸስተር ዩናይትድ ብቻ ነው ከእንግሊዝ ከአርሰናል በላይ የተሳተፈው። 25 ጊዜ ማንቸስተር ዩናይትድ ተሳትፏል። ዘንድሮ የተሳተፈ አይደለም የሚገኘው። አርሰናል 21 ጊዜ ተሳትፏል። ለአታላንታ ሉክማን በአራተኛው ሳምንት የጣሊያን ሴሪያም ጎል አስቆጥሯል። በቻምፒየንስ ሊግ ፍጻሜ ላይ እንዴት አስደናቂ እንደነበረ ታስታውሳላችሁ። በክረምቱም በጣም ጥቂት መረጃዎች ወደ አርሰናል ሊያመራ ይችላል የሚል መረጃዎችም ሲወጡ ነበረ። ሉክማን ግሩም አቋም ላይ ሆኖ ነው ከአርሰናል ጋር የሚጫወተው። ሬቴጌም በተመሳሳይ የጣሊያን ብሔራዊ ቡድን ተጫዋች ነው። ይህም ተጫዋች ግሩም አቋም ላይ ይገኛል። በአትላንታና አርሰናል ጨዋታ የቀድሞ ክለቡን የሚገጥም ተጫዋች አለ። ኮላሲናክ ከ2017 እስከ 22 ድረስ በአርሰናል መቆየቱ ይታወሳል። 80 ፕሪሚየር ሊግ ጨዋታዎችንም ያደረገ ተጫዋች ነው። ወደ ጣሊያን አምርቶ ለአትላንታ ከፈረመ በኋላ አምና የዩሮፓ ሊግ ዋንጫን ማሸነፍ ችሏል እና ከቀድሞ የክለብ አጋሮቼ ጋር በመገናኘቴ በጣም ደስተኛ ነኝ የሚል አስተያየት ሰጥቷል። ዛፓኮስታ ከጆርጂኒዮ እና ከካላፊዮሪ ጋር ከዚህ አስቀድሞ ተጫውቷል። ከጆርጂኒዮ ጋር በቼልሲ ቤት ውስጥ ነው የተጫወተው። እንደዚሁም ከካላፊዮሪ ጋር ደግሞ በሮማ ተጫውቷል እና እነዚህን ሁለት የሚያውቃቸውን ተጫዋቾች ይገጥማል። ኳድራዶና ኔቶም በዩቬንቱስ ከ2015 17 ተጫውተዋል። ኔቶ በክረምቱ አርሰናልን የተቀላቀለ ግብ ጠባቂ ነው። ኳድራዶም ከኢንተር ሚላን ጋር ከተለያየ በኋላ ወደ አትላንታ አምርቷል። ለአርሰናል ይህ ጥሩ ጨዋታ ይመስላል። ለደጋፊዎች የመጀመሪያ ጨዋታ ከአትላንታ ጋር ከሜዳ ውጭ የሚደረግ ጨዋታ ፈታኝ ቢሆንም ግን በእንደዚህ አይነት ፈታኝ ጨዋታዎች ጨዋታን መጀመር ጥንካሬን ስለሚፈልግ ተጫዋቾችን በደንብ ማነሳሳት ይችላል። ይህንን አቅም መፍጠር ይችላል። ካላፊዮሪ መመለሱ፣ ዴክላን ራይስ ደግሞ የሚሰለፍ መሆኑ ለእንግሊዝ ፕሪሚየር ሊግ ከቅጣት መልስ ይሰለፋል። በአውሮፓ ቻምፒየንስ ሊግ ግን የመጀመሪያ ነው። ያው ቅጣቱ እዚህ ላይ የማይሰራም በእርግጥ የመጀመሪያ ጨዋታ ስለሆነ ከቶተንሃም ጨዋታ በኋላ ከረፍት በኋላም ለቻምፒየንስ ሊጉ ጨዋታ አርሰናል ይህንን ተጫዋች ማግኘቱ ተጠቃሚ